በእርግጥም ዶናልድ ትራምፕ በሩሲያ ዩክሬን ጦርነት ዙሪያ አንዳች ሁነኛ መፍትሄ ተፈጥሮ 3 ዓመታትን የተሻገረው አውዳሚ ጦርነትን ማስቆም የሕይወት ዘመን ስኬታቸው መሆኑን እያስመለከቱ ነው። ያም ቢሆን ግን ለትራምፕ እጅጉን ፈታኝ መሪ የሆኑት ፑቲንን ልብ ማግኘት የሚችሉ አይመስሉም። አንዳንዴ አድናቆታቸውን ይገልጻሉ፣ ሌላ ጊዜ ደግሞ የንጹሐንን ደም በከንቱ የሚያፈስ እብድ ሰው በሚል ፑቲን ላይ ከፍተኛ ወቀሳ ያሰማሉ። ወዲህ ደግሞ ወትሮም አፉ ነገር ያበላሻል፣ ምንም አያውቅም የሚሉት ዘለንስኪን ተወቃሽ ያደርጋሉ። ነሸጥ ሲያደርጋቸው ደግሞ አሁን ነገሮች ጥሩ መስመር ይዘዋል፣ መሪዎች ለመስማማት ፍላጎት አላቸው፣ ኔቶ እጁን ከሰበሰበ ማስማማት ይቻላል ሲሉ ነገሩን ወደ ሶስተኛ ወገን ይወስዳሉ። በዓለም ላይ ካሉ መሪዎች ከፍተኛው ተጽዕኖ ፈጣሪ ተደርገው የሚወሰዱት ትራምፕ በብዙ መልኩ ተጽዕኗቸው ቢታይም በፑቲን ላይ ግን ያ ሲሆን አልታየም። ዘለንስኪም ቢሆኑ ወደ ስምምነት ለመምጣት ፈታኝ ሆነው ቢቆዩም በትራምፕ የተለያዩ ግፊቶች ወደ ድርድር ጠረጴዛው እንዲመጡ የማድረጊያው ቁልፍ እሳቸው ዘንድ መሆኑን ደጋግመው አስመስክረዋል። አሁንም ቢሆን ጦርነቱ ይበልጥ ከመቀጣጠል ውጪ መርገብ አይታይበትም። ከሰሞኑን አሜሪካ እጅግ የላቀ የጦር መሳሪያዎችን ለዩክሬን እንደምታቀርብ ማረጋገጫ መስጠቷ በቅርቡ እልባት የማይገኝለት መሆኑን ማመላካች ነው። በሩሲያ ወገንም ከመቼውም ጊዜ በላይ ወታደራዊ አቅሟን በማደራጀት ከዩክሬን አልፋ አውሮፓን ማስጨነቅ ጀምራለች። ያ እንዳይሆን ደግሞ ትራምፕ ጥረታቸውን አጠናክረው በቀጠሉበት በዚህ ወቅት የሚሰነዝሯቸው አስተያየቶች እርስ በርስ የሚጣረዙ መሆናቸው እያነጋገረ ይገኛል። ይህንኑና ተያያዥ ጉዳዮችን በዓለም አቀፍ ትንታኔያችን እንመለከተዋለን። አበረ ስሜነ ነኝ። ከሰሞኑን ትራምፕ ለዩክሬን እጅግ የላቁ የጦር መሳሪያዎችን ለዩክሬን ከፈቀዱ በኋላ የአውሮፓ ሀገራት ወታደራዊ ወጪን ለመሸፈን እየተሯሯጡ ባሉበት በዚህ ወቅት ዘለንስኪ ሞስኮን ኢላማ ማድረግ የለበትም ማለታቸው ጥያቄን ፈጥሯል። ቀደም ሲል ትራምፕ የሩሲያ ምድር ቦምብ በቦምብ ይሆናል፣ ያኔ ፑቲን ወደ ስምምነት ይመጣል ካሉት ጋር ፍጹም የሚቃረንም ጉዳይ ሆኗል። አሜሪካ ለዩክሬን በአውሮፓ በሚሸፈን ወጪ ፈቀደች የተባለው የላቀ የጦር መሳሪያ የሩሲያን የአየር ጥቃት የሚከላከል ብቻ ሳይሆን መልሶ ማጥቃት የሚችልም እንደሆነ ነበር የተነገረው። ነገር ግን የትራምፕ አስተዳደር አስተያየት የለም፣ ዘለንስኪ የሩሲያን መዲና ሞስኮን ያነጣጠረ ኢላማ ማድረግ የለበትም ብለዋል። አስተያየቱ አንድም ለዩክሬን የጦር መሳሪያ መግዣ እየተረባረቡ የሚገኙ የኔቶ አባል ሀገራትን ቅስም የሚሰብር፣ ሁለትም የፑቲን የተጠናከረ ጥቃት ይሁንታን የሚሰጥ አይሆንም ወይ የሚሉም እንዲበራከቱ አድርጓል። ወዲህ ደግሞ በ50 ቀናት ውስጥ ፑቲን ወደ ስምምነት መምጣት ይኖርበታል፣ ያ የማይሆን ከሆነ ግን ማዕቀቡ ተግባራዊ መደረግ ይጀምራል ብለዋል። ይህም ለአውሮፓ ህብረት ጥሩ አጋጣሚ ነው። ህብረቱ ካሁን ቀደም ለቁጥር የሚታክቱ ማዕቀቦችን በሩሲያ ላይ ጥሏል። በቅርቡም አዲስ ማዕቀብ ለመጣል እያጤነ መሆኑን አስታውቋል። ይህ ከሆነ ደግሞ ምናልባትም ትራምፕ እንዳሉት ጊዜው ደርሶ ማዕቀቡን ከጀመሩ የሩሲያን ጫንቃ የሚገዳደር ነው። ነገር ግን አሁንም ሩሲያ ለጫንቃ የሚከብድ የትራምፕም ሆነ የትኛውም ወገን ማዕቀብ ብሎም ታሪፍ አይኖርም ማለቷ ስጋቱን ከፍ አድርጎታል። ካለፈው ዓመት ጀምሮ የተጠናከረ ወዳጅነቷን ከሰሜን ኮሪያ ጋር ያደረገችው ሩሲያ የጎደላትን በኪም በኩል መሙላቷን ቀጥላለች። ዩክሬንም የልዕለ ሀያል አሜሪካን አጋርነት ከኔቶ አጣምራ ከሩሲያ ጋር መፋለሟን ቀጥላለች። ሩሲያ ፕሬዝዳንት ትራምፕ ፑቲን በ50 ቀናት ውስጥ በዩክሬን ውስጥ ያለውን ጦርነት ለማቆም የተኩስ አቁም ስምምነት እንዲፈርሙ መጠየቃቸው ተቀባይነት የለውም ብላለች። በተለይም ቀጣይነት ያለው ድርድር እንዲካሄድ በመጠየቅ እና በፕሬዝዳንት ቭላዲሚር ፑቲን የተያዙ ግቦች እስኪሳኩ ድረስ እንደሚቀጥል አጥብቃ ገልጻለች። የፑቲን መንግስት ጦርነቱን በዚያ የጊዜ ገደብ ውስጥ ለማስቆም ካልተስማሙ የ100% ሁለተኛ ደረጃ ታሪፍ እንደሚጥሉ ትራምፕ ላሰሙት ዛቻ ምክትል የውጭ ጉዳይ ሚኒስትር ሰርጌይ ሪያብኮቭ እንደዚህ አይነት ሙከራዎች በሩሲያ ዘንድ ተቀባይነት የላቸውም ብለዋል። ይህ የማይናወጥ አቋም ነው። ዋሽንግተንና ኔቶ በአጠቃላይ ጉዳዩን በቁም ነገር እንዲወስዱት እንፈልጋለን ሲሉም ተደምጠዋል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ በበኩላቸው የትራምፕን መልእክት በጣም አሳሳቢ ሲሉ ጠርተውታል። ፔስኮቭ አንዳንዶቹ የተነገሩት ለሩሲያው ፕሬዝዳንት ፑቲን ነው፣ በእርግጠኝነት በዋሽንግተን የተነገረውን ለመተንተን ጊዜ እንፈልጋለንም ብለዋል። ፕሬዝዳንት ፑቲን አስፈላጊ ነው ብለው ካመኑ በእርግጠኝነት አስተያየት ይሰጣሉ። ሆኖም የፑቲን ውሳኔ ይጠበቃል ብለዋል። ለክሬምሊን ቅርብ የሆኑት የሩሲያው የቀድሞ ፕሬዝዳንት ዲሚትሪ ሜድቬዴቭ የትራምፕን አስተያየት በተመለከተ በማህበራዊ ድረገጾች ላይ ባሰፈሩት መልእክት የቲያትር ultimatum ወይም የመጨረሻ ማስጠንቀቂያ ብለውታል። በወቅቱ ትራምፕ በ50 ቀናት ውስጥ ስምምነት ካልተደረሰ በጣም መጥፎ ይሆናል ሲሉም ነበር የተናገሩት። ነገር ግን የዩክሬን ፕሬዝዳንት ዘለንስኪ ሞስኮን ማነጣጠር የለበትም ብለዋል። ከኔቶ ዋና ጸሐፊ ማርክ ሩት ጋር ፕሬዝዳንት ትራምፕ ከነበራቸው ውይይት በኋላ ባሰሙት ንግግር በሩሲያ በጣም ደስተኛ አይደለንም ብለዋል። ትራምፕ በዩክሬን ውስጥ በሲቪል አካባቢዎች ላይ ጥቃት እንዲፈጸም ፑቲን አዘዋል በሚል በቅርቡ ፍጹም እብድ ያሉት ዘለፋ በድጋሚ አሰምተዋል። ትራምፕ የሩሲያው አውቶክራት ፑቲን አንድ ነገር የመናገርና ከዚያ ሌላ የማድረግ ልምድ እንዳለውም ጠቁመዋል። ከቢቢሲ ኒውስ ጋር ትራምፕ ባደረጉት ቃለ ምልልስ ስለ ሩሲያ መሪ ሲጠየቁ ምላሻቸው በሱ ቅር ተሰኝቻለሁ፣ ነገር ግን ከእሱ ጋር አልጨረስኩም የሚልም ሆኗል። በ2022 ሩሲያ በዩክሬን ላይ ሙሉ ወረራዋን ከጀመረች ወዲህ በጥቃቱ በሺዎች የሚቆጠሩ ወታደሮች ተገድለዋል። ባለፉት 3 ዓመታት ሩሲያ ግዙፍ የዩክሬን ቦታዎችንም ተቆጣጥራለች። በሩሲያ የተያዙ የዩክሬን ግዛቶች የደቡብና ምስራቃዊ የዩክሬን አካባቢዎች ናቸው። ሩሲያ በያዘችው 20% በሚሆነው የዩክሬን ግዛት ከ3 እስከ 3.5 ሚሊዮን የሚጠጉ ዩክሬናውያን እንደሚኖሩም ይገመታል። እየተካሄደ ባለው ጦርነት ተኩስ ለማቆም ቁልፍ ከሆኑት የፑቲን ጥያቄዎች አንዱ ዩክሬንና ዓለም አቀፉ ደጋፊዎቿ ቢያንስ ሩሲያ ለያዘችው ግዛት እውቅና መስጠት አለባቸው የሚል ነው። እንዲህ አይነቱ የፑቲን ጥያቄ ለአሜሪካም ሆነ ለተባበሩት መንግስታት ድርጅት የሚዋጥ እንዳልሆነም ደጋግመው አሳይተዋል። መፍትሄ ከሆነ በሚልም ትራምፕ ያሰሙት የታሪፍ ዛቻም በሩሲያ ባለስልጣናት ተቀባይነት የሌለው በሚልም ከሽፏል። ይህም ብቻ ሳይሆን ሩሲያ የምጣኔ ሀብት ጫናን መቋቋም ትችላለች፣ እናም የጦርነት ዓላማዋን ለማሳካት ቁርጠኛ ናት ማለታቸው ለምዕራባውያን መልእክቱ ለእናንተም አይቀርላችሁም የሚልም ሆኗል። ዩክሬን የአሜሪካ፣ የኔቶና የአውሮፓ ህብረት የጦር መሳሪያ ድጋፍን በመጠባበቅ ጦርነቱን የመቀጠል ፍላጎት አላት። ፔስኮቭ በሞስኮ በተካሄደው የዜና ኮንፈረንስ ላይ በሰጡት መግለጫ የአውሮፓ የፖለቲካ አመራሮች ጠላትነትን በማፍራት ሰላምን ማደናቀፍ ላይ ተጠምደዋል ሲሉም ወንጅለዋል። ሩሲያ አሁንም ከዩክሬን ጋር በቀጥታ ለመደራደር ዝግጁ ናት ያሉት ፔስኮቭ ለሶስተኛ ዙር የድርድር ቀናት ሀሳቦችን በመጠባበቅ ላይ እንደምትገኝም ገልጸዋል። እኛ ዝግጁ ነን፣ ነገር ግን ከኪየቭ ምንም አይነት ሀሳብ አላገኘንም ያሉም ሲሆን ዋሽንግተንና አውሮፓ ውይይት እንፈልጋለን ቢሉም ተግባራቸው ግን ሌላ ሀሳብ ነው ሲሉም ወቅሰዋል። ሊከሰቱ የሚችሉ የዩክሬን መንግስት ለውጦችን በተመለከተ አስተያየታቸውን የሰጡት ቃል አቀባዩ ክሬምሊን የመከላከያ ሚኒስትሩ ረስተም ኡማሮቭን መተካት በድርድሩ ተጽዕኖ ሊያሳድር ይችላል ወይ የሚለውን መተንበይ አስቸጋሪ ነው ሲሉም ገልጸዋል። በቀጠለው ጦርነት የዩክሬን ኃይሎች በቅርቡ በሰሜናዊ ሱሚ ግዛት ዘምተዋል። የሩሲያ ጦር ደግሞ በኩፒያንስክ፣ ቦሮቫና ቶሬትስክ አቅራቢያ ዘምቷል። በቀጣይስ ጦርነቱ ተባብሶ ከመቀጠሉ ባለፈ ተኩስ አቁም የሚደረስበት ምን አይነት መፍትሄ ሊኖር ይችላል የሚለውም ይጠበቃል። ይህንኑ ዓለም አቀፍ ትንታኔ ስናዘጋጅ Institute for the Study of War፣ ABC News እና ቢቢሲን በዋቢነት ተጠቅመናል።